በመጀመሪያ አንድ የኔ ብጤ ሰው፣ በምሳሌ በነገር ሰው የሚያስተምር ሰው እንደናንተ ሰብሰብ ላሉ ሰዎች አንድ ጊዜ joke ይናገራል። ሰው ሁሉ ይስቃል። ያንኑ joke መልሶ ሌላ ጊዜ ለሁለተኛ ጊዜ ይናገራል። የተወሰነ ሰው ስቆ ሌላው ዝም ይላል። መልሶ ያንኑ joke ለሶስተኛ ጊዜ ለሰዎቹ ሲናገር የሚስቅ ሰው ያጣል። እና ይህ ሰው ይሄን የመሰለ joke ነግሬያችሁ በመጀመሪያው ቀን ሁላችሁም ስቃችሁ፣ በሁለተኛው ቀን ጥቂት ስቃችሁ ትታችሁ፣ በሶስተኛ ቀን የሚስቅ ሰው ጠፋ። ችግር ሲሆን ግን 10 ጊዜ 20 ጊዜ እያነሳችሁ ታለቅሳላችሁ። አምና ያስለቀሰኝ ችግር ብሎ አይተውም ሰው። አሁን ካነሳህበት ያለቅሳል፣ በሚቀጥለውም ያለቅሳል። ችግር ሲሆን፣ የሚያስቅ ሲሆን ግን ቢበዛ ሶስት ጊዜ ብቻ ነው። ከዛ በላይ ሳቁ ያልቃል አለ ይባላል። እና መንገድ፣ ጤና፣ ትምህርት ጥያቄ ይነሳል። የተሰራላቸው ይረሳሉ፣ ያልተሰራላቸው ደግሞ ጥያቄ ይቀጥላሉ። የሰው ልጅ ፍላጎቱ ስለማያልቅ ግን በሚያስቀው ቆጥረን ወስነን እንደምንስቀው ሁሉ በሚያስለቅሰውም በዚያው ልክ ቢሆን ጥሩ ነው። አንዳንዴም ማመስገን ጥሩ ስለሚሆን ችግር አለ፣ ግን ችግር የምንፈታው ስለሱ በጣም በመናገርና በአምርረን በማልቀስ ብቻ ስለማይሆን እንዴት በሰላም፣ በፍቅር፣ በትብብር ችግሮቹን እንደምንፈታ አብሮ ማሰብ ያስፈልጋል። ከዚህ በመነሳት እዚያ ጋር እናቴ ብልጽግናን በሚመለከት ብዙ ባልወያይም ብለው ያነሱት እንደ እርሶ የተወያየ ሰው ያለ አይመስለኝም። እርሶ እንዳሉትም ብልጽግና ሰላም ነው። ብዙ ጊዜ ብየዋለው። ሲያዩት ያላማረ ሲበሉት እንደሚባለው ስሙ ለመያዝ የሚያስቸግር፣ ስሙ የደስታ ብስራት የሌለበት፣ ስም ከግብር ጋርም ስለሚያያዝ ብልጽግና የሚለው ደጋግሞ ሲጠሩትም ደስ ይላል፣ ሀሳቡም ደስ ይላል፣ አሰራሩም በዚያ መልክ የተጀመረ ነው። ለምሳሌ ብልጽግና ስትመርጡኝ እዚያ ጋር ድንጋይ አቆምላችኋለሁ፣ እዚህ ጋር ሐውልት ሰራላችኋለሁ አይልም። ኢትዮጵያውያንም በአንድነት በልማትና በሰላም ወደፊት ወስዳለሁ ነው የሚለው። ከንግግሩ የሰላም፣ የፍቅር፣ የአንድነት፣ የይቅርታ ሀሳብ በውስጡ የያዘ ነው። አንድነት ስንል ግን አንድ አይነትነት ማለት አይደለም። ሁሉም ብሔር ባህሉን፣ ቋንቋውን፣ ማንነቱን አክብሮ በጋራ ለጋራ ማንነት አንድ መሆን ይችላል የሚል ሀሳብ አለ። ብልጽግና እርሶ እንዳሉት መንገድ፣ መብራት፣ ውሃ፣ ጤና የሚያስፋፋና በዜጎች ፊት ላይ ፈገግታን ማየት የሚፈልግ፣ ደስተኝነትን ማየት የሚፈልግ ፓርቲ ማለት ነው። እንደ እርሱ አይነት ቆራጥ እናቶች እና አባቶች ከጎኑ ከሆነ ኢትዮጵያን በሚቀጥሉት 10 ዓመታት በርካታ ችግሯን ፈትቶ የተሻለች ሀገር ለማድረግ የሚያስብ ድርጅት፣ ሚሊዮኖች ለሀሳቡ ለያዘው እውነት የሚያሰልፍ፣ አሻጥረኛ ያልሆነ፣ በመንደር የማያስብ፣ የራሴ ቤትና ጎረቤት ብቻ ብሎ ያልተነሳ፣ ከኢትዮጵያ አልፎ ጎረቤት ሀገሮች ሰላም እንዲሆኑ ልማት እንዲኖራቸው የሚመኝ ፓርቲ ነው። ይህ ፓርቲ የኢትዮጵያን ችግር እንደሚፈታና እንደሚያሻግር እኔም እንደርሶ ሙሉ እምነት አለኝ። የኔና የእርሶ እምነት ይመሳሰላል፣ ሀሳባችንም ይመሳሰላል። ይህን ሀሳብ በያለንበት እያስፋፋን ብዙ ሰዎች ስለ ሰላም፣ ስለ ፍቅር፣ ስለ ይቅርታ እንዲያስቡና በዚህ አግባብ እንዲሰሩ ካደረግን መፍትሄ ይመጣል። የብልጽግና መነሻው አንድ ሰው ምንም ያህል ስፖርተኛ ቢሆን፣ አንገቱን እንደፈለገ ማሽከርከር የሚችል ሰው ቢሆን፣ ከራሱ አካል ከራሱ ገላ ማየት የማይችለው ክፍል አለ። መስታወት እንኳን ብንደረድር የማናያቸው ቦታዎች አሉ። ሰው ያስፈልጋል። በመስታወት ሰው ፊቱን ያያል።
ምናልባት ጎን ጎን ማየት ይችላል። እዚች ጫፍ ላይ ግን አንዲት ነገር ብትኖር ማየት አይችልም። እራሱን እንኳን ዞር ብሎ ማየት ይከብዳል። እንኳን እንደ ሕዝብ፣ እንደ ብሔረሰብ፣ እንደ ማህበረሰብ ቀርቶ ለራስ እንኳን አንዳንድ ቦታ ወንድም ያስፈልጋል። እስቲ እዚህ ጋር የለኝ የሚባልበት ቦታ ይኖራል። ሙሉ በሙሉ ሰው ስለራሱ የተሟላ እይታና ግንዛቤ መያዝ የማይችልባቸው ሁኔታዎች ስላሉ መደመር ያስፈልጋል። አንድ ሰው ሙሉ አይደለም። አንድ ሰው በሁሉ ነገር ብቁ አይደለም። እንኳን ፖለቲካ፣ እንኳን ኢኮኖሚ፣ እግዚአብሔር እንኳን ዓለምን ሲፈጥር ሰው፣ አንበሳ፣ ጅብ፣ ዛፍ፣ ብርቱካን ብሎ በብዙ ሺህ ስም ከፈጠረ በኋላ ሁሉን ሰብስቦ ደግሞ ከአንድ ፀሐይ ተመገቡ አለ። ከፀሐይ የማይመገብ ብሔር የለም። ወይም እያንዳንዱ ብሔር የራሱ ፀሐይ የለውም። ሁሉም ስም ያለው ቢሆንም በአንድ ምድር ላይ ኑሩ አለ። አንበሳውም፣ ዛፉም፣ ሰውም በምድር ላይ ይኖራል። መልካችን ብዙ ቢሆን፣ ስማችን ብዙ ቢሆን፣ ጾታችን የተለያየ ቢሆን የምንጋራቸው የተፈጥሮ እውነታዎች አሉ። ፀሐይን አልጋራም የሚል፣ መሬት ላይ አልኖርም የሚል ፍጡር እንደሌለው ሁሉ የትኛውም ብሔር፣ የትኛውም ማህበረሰብ ኢትዮጵያን ብትሆን ከሌላው ጋር ሳትደመር መኖር አትችልም። ምክንያቱም ይሄ የማናግርበት sound system ኢትዮጵያ የላት ጋር አልሰራም ብትል ወይም ይሄን ካመረተው አገር ጋር አልሰራም ብትል እኔና እናንተ እንጯጯሃለን እንጂ አንሰማማም። ምክንያቱም ይሄ ኢትዮጵያ የላትም። ብዙዎቻችሁ የለበሳችሁት ልብስ ኢትዮጵያ ውስጥ የለም። ጥቂት ሰው ነው የኢትዮጵያ ልብስ ለብሶ የመጣው። አብዛኛው ሰው ኮት የለበሰ፣ ሸሚዝ የለበሰ፣ ከረባት የለበሰ፣ የሰው እየለበሰ የሰው አልፈልግም የሚል ነው የኢትዮጵያ ሕዝብ። የሰው መነጽር እያደረገ አልፈልግም የሚል ነው። ብልጽግና የሚያስበው ልማት ለኢትዮጵያ በቂ አይደለም። ኢትዮጵያ እኛ እንደምንመኘው በጣም ብትለማ እና ሀብታም ሀገር ብትሆን ኬንያ፣ ጅቡቲ፣ ሶማሌ፣ ኤርትራ፣ ሱዳን ካለሙ ተገልብጠው ይመጣሉ። ልክ እኛ አሁን ደቡብ ሱዳን፣ ደቡብ አፍሪካ እንደምንሄደው፣ ሳውዲ እንደምንሄደው፣ አሜሪካ እንደምንሄደው እኛ ሻል ካል እና እዚያ ችግር ካለ ይመጣሉ። መለየት ደግሞ አይቻልም። ሶማሌውም ሶማልኛ ይናገራል። ኬንያ ያለው ኦሮሞ ኦሮምኛ ይናገራል። ኤርትራ ያለው ትግራይ ትግርኛ ይናገራል። ወደ ጋምቤላ፣ ቤኒሻንጉል ስትሄዱ ድንበር አካባቢ ብዙ ሕዝብ መልኩም ቋንቋው ይመሳሰላል። የምንለይበት መንገድ የለንም። እዛም ልማት እዚያም ሰላም ከሌለ ብቻችን መልማት አንችልም። እንኳን እንደ ክልል እንደ ሀገርም አንችልም። ታዲያ ምሬቱ ምን አመጣው ስትሉ የሰው ባህሪ፣ ድሃ፣ ሀብታም፣ ሁሉም ሰው ጠዋት ጠዋት ሕፃን ልጅ ሲወለድ የጠዋት ፀሐይ ልጁን የማያሞቅ ሰው የለም። ድሃም ቢሆን ሀብታምም ቢሆን ውጭ አውጥቶ ያለው ከሆነ በቅቤ ወይም በዘይት ባለው ነገር እያሻሸ ከፀሐይ ልጁን ይመግባል። ብዙ አይቆይም። ያን የመገባትን ፀሐይ 6 ሰዓት ሳይሞላ ቦታዋን ከምስራቅ ወደ መካከል ስታመጣ መርገም ይጀምራል። ሐሩር ነው፣ ንዳድ ነው፣ ታቃጥላለች። ጠዋት ሲመገብባት የነበረውን ፀሐይ ለአንድ ቀን አይታገስም። ግማሽ ቀን ሲደርስ ተቃጠልኩ አቃጠለችኝ እያለ ሲረግም ይውላል። ደግነቱ ግን አይዘልቅም። ማምሻውን ደግሞ ስትጠልቅ ተመልሶ ጠዋት የነበረው ስሜት exactly እሱ ባይሆንም የተቀራረበ ስሜት እየፈጠረ ይሄዳል። ከሚመገብባት ፀሐይ ጠዋት አመስግኖ ቀን መርገም የለመደ ነው ህዝብ። የፈጠረውንም አምላክ እንደዚሁ ነው፣ እየመገበው የሚረግም ነው። ችግር ለመናገር የበረታ፣ ችግር ለመፍታት ደግሞ ያልቆረጠ ነው። ይሄ ኢትዮጵያ ውስጥ አሁን ፈተና እየሆነ መጥቷል። ፈተና እየሆነ መጥቷል። ደቡብ ውስጥ የወላይታ ወይም የጉራጌ ወይም የዳውሮ ክልል ይፈቀድልን የሚል ጥያቄ የሲዳማ ይነሳል። ይሄ ህገ መንግስት ብሔር የራሱን ክልል መመስረት ይችላል አይልም። ብሔሮችና ብሔረሰቦች እንደ ጂኦግራፊ አቀማመጣቸው፣ እንደ ባህል ቅርበታቸው የራሳቸውን ክልል መፍጠር ይችላሉ ነው የሚለው እንጂ እያንዳንዱ ስም ያለው በስሙ ክልል አይልም። ኢትዮጵያ ውስጥም እንደዛ የለም። ትግራይ ክልል ውስጥ ኩናማ የሚባል ህዝብ አለ። ኤሮብ የሚባል ህዝብ አለ። አማራ ውስጥ ቅማንት፣ አገው፣ አርጎባ፣ ኦሮሞ የሚባል ህዝብ አለ። ኦሮሚያ ሌላው ቢቀር ወላይታ ቢያንስ 1 ሚሊዮን አለ። ጉራጌ በደቡብ ካለው ቁጥር የሚያንስ አይመስለኝም ኦሮሚያ ያለው፣ ምናልባት ስልጤም እንደዚሁ። የትኛውም ክልል ለኔ ብቻ፣ ለኔ ብሔር ብቻ ተብሎ የተደራጀ የለም። ክልል ደቡብ በሚመለከት ወላይታ ትልቅ ህዝብ ነው። ወለኔም ትልቅ ህዝብ ነው። ሲዳማ ትልቅ ህዝብ ነው። ግን ኦሞ አካባቢ ሄደን የምናያቸው በቁጥር ያነሱ የሚመስሉ ኤርቦሬም ቢሆን ትልቅ ህዝብ ነው። ህዝብ በቁጥር ብቻ አይደለም፣ ሰው በራሱ ትልቅ ነው። አንድ ሰው ሰው ትልቅ መሆኑን ካመን በኋላ አስተዳደር ግን ቅድም እንዳነሳችሁት መንግስታት በመጡ ቁጥር እንደዚህ ይመቻል፣ እንደዚያ ይመቻል እያሉ እየቀያየሩ ሲያስተዳድሩ ቆይተዋል። የደቡብ አካባቢ ህዝቦች ላለፉት 20 ምናምን ዓመታት በአንድነት ኖረዋል። ክፉና ደግ በጋራ አሳልፈዋል። የኢትዮጵያ ምሳሌም ተብለው ተጠርተዋል። በዚያ መሃል ከቦንጋ፣ ከዳውሮ ወይም ከሸካ አካባቢ አዋሳ መምጣት ርቆብናል፣ ይታይልን የሚል ህዝብ ጥያቄ ያነሳ ህዝብ ወይም ደግሞ እዛው አንድ አካባቢ ሆኖ በተለያየ ምክንያት ልማት እኛ ጋር አልመጣም ቢስተካከል የሚል ጥያቄ ያነሳ ህዝብ አለ። አንዴ ተወስኗል። ከእንግዲህ በኋላ ክልል የሚባል ነገር የለም፣ ዝም ብላችሁ ኑሩ አይባልም፣ አይባልም። በየሰፈሩ ክልል ካልሆንኩ ስላላችሁም ለሁላችሁም ክልል ማድረግ አይቻልም። አቅም የለም፣ አቅም የለም። እንደዛ ለማድረግ አቅም የለም። አሁን ብዙ ሰው ምርጫ እየደረሰ ስለሆነ ከምርጫ በፊት ይሄ ነገር ካልተመለሰ ብሎ የሚያስፈራራ አለ። ምርጫ ቀብድ አይደለም፣ ቀብድ አይደለም። ምርጫው ህገ መንግስታዊ ነው። እኛ የምንፈልገው አደራ ለመሸከም ነው። እኛ የምንፈልገው እናንተን ለማገልገል ነው። በእናንተ ምርጫ የእኛን ሰፈር ሰው አስደስተን ሌላውን ህዝብ ለማስለቀስ አይደለም። ዓላማችን እሱ አይደለም። ለኢትዮጵያ የሚበጅ የሚሻል ሀሳብ ያለው ግለሰብ ወይም ቡድን ካለ ዛሬም በሚቀጥለው ዓመትም የዛሬ 10 ዓመትም ያን ሀሳቡን ጠብቆ በቅንነት ማገልገል እስከፈለገ ድረስ በግለሰብ ደረጃ ወላይታ ክልልም ቢሆንም ባይሆን በወላይታ አንድ ወረዳ ውስጥ የሚወዳደረው የዛው ወረዳ ሰው ነው። በጉራጌ የሚወዳደረው የዛው ወረዳ ሰው ነው። ክልል ስለሆናችሁ እኔ መጥቼ አልወዳደርም፣ ዞን ስለሆናችሁ መጥቼ አልወዳደርም። እኔም አጋሮ ነው የሚሄደው፣ የእናንተም እናንተ ጋር የሚወዳደር። በዚህ አደረጃጀት ምክንያት ከምርጫ ጋር ማያያዝ ጥሩ አይደለም፣ ጥሩ አይደለም። ኃላፊነት የሚሰማን ለሀገር የምንጨነቅ ህዝቦች መሆን አለብን። ምርጫ የሚያስፈልገው ሻል ያሉ ሰዎች እንዲመጡ፣ የህዝቦች ፍላጎት ማሳካት የሚችሉ ሰዎች እንዲመጡ ነው።
አሁን ጦርነት የሚያውጅ፣ አሁን ስለ ሞት የሚያወራ ብትመርጠውም ባትመርጠውም ያባላህ እንደሆነ እንጂ ሊያገለግልህ አይችልም። ስለዚህ ከምርጫ ጋር ሳይያያዝ ደቡብ 50 ምናምን ብሔር እንዴት ቢደራጅ ነው ልማት ሊመጣ የሚችለው፣ ሰላም ሊመጣ የሚችለው? ምን ብናደርግ ነው በመካከላችን ያሉ ቁርሾዎች እየቀነሱ ወንድማማችነት የሚያድገው? አሁን ወንድሜ መጨረሻ እንዳነሳው አንዴ እዚህ ዞን አንዴ እዚያ ዞን ሲባል እያለማን እያለማን እንዳንሄድ ምን አድርገን balance እንስራ? ከትናንትናው ምን እንማር? ይህም በደንብ መመካከር ያስፈልጋል። ብዙ ሰዎች ልክ ክልል ሲሆን አንድ ፕሬዝዳንት ይኖራቸዋል። ወዲያው ያ ፕሬዝዳንት ኮብራ ይኖረዋል። ወዲያው ያ ፕሬዝዳንት ሶፋ ይኖረዋል። እንደምታውቁት ዞን ሲፈጠር ፒካፕ ሊሆን ይችላል፣ መኪና ይኖረዋል። ወረዳ ሲፈጠር እንደዚሁ ይኖራል፣ ደሞዝ ያገኛል። የምትሉት መንገድ የምትሉት ውሃ ግን ሊሰራ አይችልም። ምክንያቱም እኛ ክልል ስላበዛን የዓለም መንግስት ብዙ ክልል ስላላችሁ ብዙ እርዳታ እናግዛችሁ አይልም። ስንት ነው ቁጥራችሁ? 100 ሚሊዮን። ለ100 ሚሊዮን ብር ይሄን ያክል ገንዘብ አግዘናል። ያችን በምን እናከፋፍላለን? በቁጥራችሁ። እያንዳንዱ ዞን እያንዳንዱ ክልል የፌዴሬሽን ምክር ቤት በሚያወጣው ቀመር በቁጥር ይከፋፈላል። ወረዳ ስለበዛ የወረዳ ፖሊስ ይቀጠር ይሆናል፣ የወረዳ ሊቀመንበር አስተዳዳሪ ይሾም ይሆናል እንጂ ለእናንተ ልማት አያመጣም። አሁን ትልቁ ጫና እየሆነ ያለው ደቡብ ክልል ውስጥ የደቡብ በጀት ለወረዳ አስተዳዳሪዎች፣ ለሚሊሻዎች፣ ለፖሊሶች፣ ለምናምን ስለሚሰጥ ወደ ልማት ቀርቶ ደሞዝ መክፈል የማይችል ክልል እየሆነ ነው። ሰው አልጨመረም፣ ያው ነው ሰው ቁጥሩ፣ ሰው ያው ነው። ወረዳ እየበዛ በሄደ ቁጥር በከፍተኛ ደረጃ ደሞዝ መክፈል ችግር ውስጥ እየገባን ነው ያለው እና ግራ ቀኝ እንድታዩ ችግሩንም ሳናናንቀው በደንብ እንድናይ መፍትሄውንም ሚዛናዊ በሆነ መንገድ እንድንፈትሽ ከዛስ ዘለግ ላለ ጊዜ የሚያገለግለንን አደረጃጀት መፍጠር እንድንችል ነው። ዝም ብሎ መንግስት ሁለት ክልል ሁኑ ሶስት ሁኑ ቢልም አያዋጣም። እናንተም 50 እንሁን ብትሉም አይቻልም። 50 ለማስፈጸም 50 ዓመት ያስፈልግ ይሆናል ማስፈጸም በራሱ። ቅድም አንድ ወንድሜ ከወላይታ የመጀመሪያ ልጅ ሲያገባ አባት ይድራል፣ ሁለተኛ ሲያገባ ብለዋል። ግን እርግጠኛ ሆኜ የምነግሮት እርሶ ሰርግ ሰርገው ሰው ጠርተው ለማብላት ድንኳን ይዋሳሉ። ከጎረቤት መጥቶ የሚያገለግሉ ሰዎች አሉ፣ ወጥ የሚያዘጋጁ፣ ልብስ ማሰፋት አለ፣ ጥሎሽ መጣል አለ። ያ የሰረጉት ሰርግ እንግዳ ጠርተው በስርዓት በልቶ ቤቱ ሳይደርስ ለሁለተኛ ልጄ ሰርግና አይሉም። ዝግጅት ያስፈልጋል አይሉም። ሌላው ቢቀር የድንኳን ኪራይ ከየት ያመጣሉ በየሳምንቱ? መቼም ዳስ ሳይጣል ድንኳን ሳይጣል ሰርግ የለም። ሌላው ቢቀር መጀመሪያ ያገባው ልጅ መልስ ሳይጠራ እንዴት ድጋሚ ሰርግ ይጠራሉ? የለም፣ በባህላችሁ ይሄ የለም። ሰከን ባለ መንገድ ማየት ያስፈልጋል። የሲዳማ ሕዝብ በድምፅ ክልል የመሆን ጥያቄ ወስኗል። ከሲዳማ ሕዝብ የሀገር ሽማግሌዎችና እዛ ካሉ ምሁራን ጋር በቀጣይ ውይይት እናደርጋለን። ሲዳማ ማንን ይዞ ነው ክልል የሚሆነው የሚል አልተወሰነም ገና እንወያያለን። ሀገር ነው ይሄ፣ ዝም ብለን በጣት ቀን የምንጥለው ጉዳይ አይደለም። መወሰን መብት ነው። ከማን ጋር እንዴት የሚለው እንወያያለን። ሳንወያይ እኔ ስለወሰንኩ ህገ መንግስቱ ስለሚል የህገ መንግስታዊ መብት ይከበር የሚለው ጥያቄ ህገ መንግስቱ እሱ ብቻ አይደለም የሚለው፣ መገንጠል ይፈቅዳል። አሁን አንድ ክልል ተነስቶ እገነጠላለሁ ሀገር ሆናለሁ ቢል እያንዳንዳችሁ ምን እንደምትሉ አላውቅም። ትላላችሁ፣ ትፈቅዳላችሁ? ከኢትዮጵያ አንዱ እገነጠላለሁ ቢል ሳታወያዩ፣ ሳትለምኑ፣ ሽምግልና ሳትሄዱ ሂድ በቃ ችግር የለውም ህገ መንግስት ይፈቅድልሃል የሚል ሰው ካለ እጁን ያሳየኝ እስቲ። ከእናንተ ውስጥ አንድም ሰው የለም። መገንጠል የማይፈልግ ሰው ክልል ለመሆንም መገንጠል ለመሆንም ይሄ ህገ መንግስት እኩል መብት የሚሰጠው። ልክ መገንጠል ላይ እንደሚቆረቁረው ክልል ላይም ቆም ብሎ ማሰብ ይፈልጋል። ይቻላል አይቻልም፣ አቅም አለ አቅም የለም ብሎ ማሰብ ያስፈልጋል። አንድ ካልሆናችሁ የሚል ድርቅናም አይሰራም። ትክክል አይደለም እሱ። 56 ካልሆን የምትሉም አይቻልም፣ አቅም የለም። እንዴት ይሁን የሚለው የህዝብ ለህዝብ ምክክር ያስፈልጋል፣ ውይይት ያስፈልጋል። ይህን ተመካክራችሁ ተወያይታችሁ በጋራ ሆናችሁ የደቡብ ክልል እንደዚህ ቢሆን ነው ሁሉንም ባይሆን አብዛኛውን ሰው የሚያስደስተው፣ የማይጎዳን፣ ልማት የሚያመጣው ካላችሁ መንግስት ይፈጽማል። ከእናንተ ፍላጎት ውጭ የምንሰራው ስራ አይኖርም። ፍላጎታችሁ ግን አቅምን፣ ጊዜን፣ ሁኔታን ያላገናዘበ ከሆነ ደግሞ ፈርዘር መነጋገር ያስፈልጋል። ሁለተኛ፣ ትዳር ባልና ሚስት ካልተግባቡ መለያየት ይችላሉ ብለዋል አባቴ። እውነት ነው፣ እውነት ነው። ግን እኔና ባለቤቴ ዛሬ ማታ በሆነ ጉዳይ ስላልተግባባን ጠዋት ተነስተን እንፋታ ብንል ጎረቤት ሁሉ አይቻልም፣ ልጆችስ ዝም ብሎ መፋታት እኮ አይፈቀድም ብሎ አስታርቆ ሸምግሎ ጎረቤት ካልቻለ ቤተሰብ ተጠርቶ፣ ቤተሰብ ካልቻለ የሃይማኖት አባት ተጠርቶ፣ ከዛ በኋላስ ፍርድ ቤት ተኪዶ 2 ዓመት 3 ዓመት ክርክር ተደርጎ ነው ፍቺ የሚካሄደው። ዝም ብሎ ፍቺ አለ እንዴ? እና ዝም ብለን የምንፋታ ዝም ብለን የምንጋባ ከሆነ አስቸጋሪ ነው። አይሆንም። እንደሱ ብንፈልግም አይሆንም፣ ቢሆንም አይጠቅምም። ግድ የላችሁ አይጠቅምም። እና ሰከን ብላችሁ ተወያይታችሁ ደቡብ መሆን አለበት የምትሉትን ትክክለኛውን ህዝብ የሚጠቅመውን ካመጣችሁ በእኛ በኩል በተደጋጋሚ እንዳነሳ ነው መሆን የለበትም የሚል ድርቅና አቋም የለንም። ከወዲሁ የምነግራችሁ ግን 56 ክልል አይሆንም። ለሲዳማ የተለየ ክብር ሰጥተን ሙርሲ ግን ህዝብ አይደለም ደግሞ አንልም፣ ህዝብ እንደሆነ ስለምናውቅ። ደቡብ ኦሞ 16 ብሔሮች ያሉና 16 ክልል ቢል ይሆናል ይሆናል? ለደቡብ ኦሞ የማይሆን ሌላውም ጋር አይሆንም ማለት ነው። ስለዚህ ምክክር፣ ውይይት ዘላቂ ሰላም እና ልማት የሚያመጣ ነገር ማድረግ አለብን። ከዚህ አንጻር ወደ ሌሎች point ኦች ሳልገባ ይህንን ጉዳይ ለማስፈጸም በእኛ በኩል ወደ 80 ሰዎች ገደማ ከደቡብ ከሁሉም ብሔሮች ትላልቅ ሰዎች፣ የተማሩ ሰዎች፣ ህዝብ እንዲያወያዩ ከመንግስት ከፖለቲካ ነፃ የሆኑ ሰዎች ለይተናል። እነዚህ ሰዎች የሰላም አምባሳደር ተብለው በፌዴራል መንግስት በሁሉም የደቡብ አካባቢዎች ተዘዋውረው ከህዝብ ጋር፣ ከምሁራን፣ ከሀገር ሽማግሌዎች በመወያየት ደቡብ በምን መልክ ቢደራጅ ለህዝቡ ይጠቅማል የሚል ሀሳብ እንዲያቀርቡ ተመርጠዋል። ለእነዚህ ሰዎች የሚሰጠው አደራ ከሁሉም አካባቢ ተመርጠዋል። ግን ስለነሱ ብቻ ሳይሆን አብሮ ስለሚኖር ህዝብም፣ ለምሳሌ የከፋ ሰው እዚህ ውስጥ ካለ የዳውሮንም የሸካንም፣ ስልጤ ካለ የጉራጌውንም፣ እነዚህ ሰዎች ውስጥ መጨመር ያለባቸው የጎደሉ ካሉ ለአቶ ርስቱ ስጧቸው፣ መጨመር ይቻላል፣ ችግር የለውም። እነዚህ ሰዎች ህዝብ አወያይተው፣ ምሁራን አወያይተው፣ ወጣት አወያይተው ደቡብ በዚህ መልክ ቢደራጅ ይሻላል የሚል proposal ሲያመጡ መልሰን ከእናንተ ጋር እንወያይበታለን። ይህን የመጣው ሀሳብ ምን ታስባላችሁ ብለን እንወያይበታለን። በዚያ መንገድ ደቡብ ውስጥ የሚነሳውን ከክልል ጋር የሚያያዘውን ችግር፣ ከልዩ ወረዳ የሚያያዘውን ችግር ለመፍታት ነው ያሰብነው። እስከዚያ ድረስ ጥያቄ ያነሱ ዞኖች አሉ።
ያነሱ ልዩ ወረዳዎች አሉ። አቅም በፈቀደ መጠን መንግስት ማስተናገድ የሚችለውን እያስተናገደ ይሄዳል። ሁሉንም አንድ ጊዜ ማድረግ አንችልም፣ አቅሙ የለንም፣ ማስፈጸም ስለማንችል መታገስ ይኖርባቸዋል ማለት ነው።